ነበረ። ለዚህ ነው አንድ ሳሌሕ እጅግ በጣም ኑሮ መወደዱ በስሞታ መልክ ሲነግሩት ምን አለ? ምን አገባኝ አለ። ወላሂ በጌታዬ እምላለሁ ከፈለገ አንድ የገብስ ፍሬ ለምን 1000 ዲናር ገብቷል አይባልም አለ። ጉዳይ አይደለም አለ። ለምን ይሉታል? علي أن أعبده كما أمرني وعليه أن يرزقني كما وعدني አላቸው። እኔ እንዳዘዘኝ እሱን መገዛት ነው ስራዬ። ዒባዳዬን ሳላሳንስ ግዳጄን እወጣለሁ። እሱ ደግሞ ቃል እንደገባልኝ ረዝቅሃለሁ እንዳለው ተወደደም ረከሰም እሱ ነው የሚረዝቀኝ አለ። ኑሮ በረከሰ ሰዓት የረዘቀኝ አላህ በተወደደ ጊዜ ለሱ አይወደድበትም። ስለዚህ ምን ግዳለኝ ለምን 1000 አይገባም አለ። የኔ ኃላፊነት አይደለም። ምናልባትም የኑሮ መወደድ ዒባዳዬ ላይ የከፈትኩት ክፍተት ካልሆነ በስተቀር ምን አገባኝ ነው። ስለዚህ እኛም የተፈጠርንበትን ዓላማ ዱንያ ሊያዘናጋን አይገባም። ነገ ትተነው የምንሄደው አይደለም እንዴ? ብናገኝም ብናጣ፣ ቢከፋንም ቢደላንም፣ ብንደህይም ብንበለጽግም፣ ጤነኛም ብንሆን በሽተኛ፣ አንድ ቀን ግን ኩሉ ነፍሲን ዛኢቀቱል መውት በሚለው ህግ መሰረት ሁሉንም ጥለን ሄደናል። የዓለማችን ብርቅዬ ሳይንቲስት ስቴቨን ሃውኪንግ ዱንያን ለቆ ሄዷል። የዓለማችን ሀብታም ቢል ጌትስ በቅርቡ ይሞታል፣ አይቀርለትም። ባለስልጣኖችም ይሞታሉ። ትራምፕም ጆ ባይደንም ይሁን ወይ የአረብ ነገስታት አይቀርም። ግን ለአላህ ተብሎ የተሰራ በአኼራ ፍሬያማ ነው የሚሆነው። ስለዚህ የተፈጠርነው ለዒባዳ ነው። አላህ ባለ መብት ነው፣ እኛ ባለ ዕዳ ነን። ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሲናገር كنت ردف رسول الله صلى الله عليه وسلم على حمار ይላል። አንድ ቀን ከአንድ አህያ በኋላ በኩል ተፈናጥጬ ከአላህ መልእክተኛ ጋር አሳለሁ። فقال لي يا معاذ፣ አንተ ሙዓዝ ሆይ አሉኝ። قلت لبيك يا رسول الله صلى الله عليه وسلم፣ አቤት አንቱ የአላህ መልእክተኛ ሆይ ስላቸው፣ قال أتدري ما حق الله على العباد وما حق العباد على الله عز وجل፣ አላህ በባሮቹ ላይ ያለው መብት ምን እንደሆነ ባሮች በአላህ ላይ ደግሞ የሚኖራቸው መብት ምን እንደሆነ ታውቃለህን ሲሉኝ፣ قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ፣ እኔ አላውቅም ስላቸው፣ قال حق الله على عباده፣ አላህ በባሪያዎቹ ላይ ያለው መብት أن يعبدوه፣ እሱም በብቸኝነት እንዲገዙት ነው። ولا يشركوا به شيئا፣ በእሱ አምልኮ ላይ አንዳችም ነገር እንዳያጋሩበት ነው። وحق العباد على الله عز وجل፣ አላህ በባሮቹ ላይ ያለው ባሮች ደግሞ በአላህ ላይ የሚኖራቸው መብት ألا يعذب من لا يشرك به شيئا፣ በእሱ አምልኮ ላይ አንዳችም ነገር ሳያጋሩ ተውሂዳቸውን እንደጠበቁ በላኢላሃ ኢላላህ ጸንተው የሞቱ ባሮቹን በእሳት ላይ ቀጣ ነው። እናስ እየዞርኩኝ ሰዎችን ላበስራቸው እንዴ ያ ረሱላላህ ሰለላሁ ዐለይሂ ወሰለም? ቃለ ላ ቱበሽሩሁም፣ አሁን አታበስራቸው፣ ፈየተኪሉ፣ እሷ ላይ ብቻ ይደገፉና ሌሎች ህግጋቶችን ረስተው ወንጀል ላይ ተዘፍቀው ራሳቸውን ለቅጣት ሊዳርጉ ስለሚችሉ አሁን አትንገራቸው አሉት። ፈአኽበረ ቢሃ ሙዓዘን ዐንደ መውቲሂ ተአቱማ፣ ሙዓዝ ረዲየላሁ ዐንሁ ሊሞት አካባቢ ይሄንን ሐዲስ ተናግሮ ሞተ። ሌሎች እስላማዊ ትምህርቶች ቅድሚያ የሚሰጠው ለምንድን ነው ከተባለ ሊአነሁ ዳዕወቱል አንቢያ፣ የነቢያቶች ሁሉ የመጀመሪያ ስብከት በመሆኑ ነው። እያንዳንዱ ነቢይ እያንዳንዱ ረሱል የነብይነትና የረሱልነትን ማዕረግት ከጌታው ከአላህ ዘንድ ተቀብሎ ወደ ህዝቦቹ ነብይና ረሱል ሆኖ ሲላክ የመጀመሪያ ጥሪው ሰዎች ሆይ ላኢላሃ ኢላላህ በሉ ትድናላችሁ። የላኢላሃ ኢላላህን አስተምህሮ አምኖ ሳይቀበል ራሱም ሳይተገብር ህዝቦቹንም ወደ ላኢላሃ ኢላላህ ሳይጣራ ነብይም ሆነ ረሱል ተደርጎ የተላከ አንድም ግለሰብ የለም። አላህ የላካቸው 124 ሺሁም ነቢያት 315ቱም ሩሱሎች የመጀመሪያ ጥሪያቸው ላኢላሃ ኢላላህ ነው። ነቢያቶች ቅድሚያ የሰጡት ስብከት ይሄ ከሆነ እኛም ይሄን ስብከት ቅድሚያ ሰጥተን ልንማረው ልናስተምረው ይገባል ነው። ላኢላሃ ኢላላህ ዳዕወቱል አንቢያ፣ የነቢያቶች ሁሉ ጥሪ የነቢያቶች ሁሉ ስብከት በመሆኑ ነው። ከአደም ዘመን አንስቶ የመጨረሻው መልእክተኛ እስከሆኑት እስከ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉት የሁሉም ጥሪ ላኢላሃ ኢላላህ ነው። ይሄ አንደኛው ምክንያታችን ነው።
የነቢያቶችና የሩሱሎች ሁሉ ቅድሚያ ስብከት ይሄ መሆኑን በምን ማወቅ ይቻላል? ጌታ አላህ በሱረቱል አንቢያ ቁጥር 25 ላይ የተናገረውን በማየት። ጌታችን በሱረቱል አንቢያ ምዕራፍ 21 አንቀጽ 25 ላይ ለረሱል ዓለይሂ ሰላቱ ወሰላም ምን ይላቸዋል? وما أرسلنا من قبلك من رسول፣ ካንተ በፊት ከመልእክተኛ አንድንም አላክንም ይላል። ያ የምንልከውን መልእክተኛ إلا نوحي إليه፣ ወደሱ ዋሕይ ብናወርድለት እንጂ አለ። ይሄ ዋሕይ ሳይወርድለት ካንተ በፊት ነብይም ሆነ ረሱል ሆኖ የተመረጠ ወደ ህዝቦቹ የተላከ ማንም የለም። የረው ዋሕይ ደግሞ ምን የሚል ነበር? أنه لا إله إلا أنا فاعبدون፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይሄን ዋሕይ ብናወርድለት እንጂ ያለዚህ ዋሕይ የተላከ ካንተ በፊት የነበረ አንድም ነብይም ሆነ ረሱል የለም። እያንዳንዱ ረሱል ዋሕይ ሲወርድለት በማለት አላህ ዋሕይን ያወርዳል አለ። ከእኔ ሌላ አምላክ የለም ወይም ላኢላሃ ኢላላህ ለነቢያቶች ሁሉ የሚወርድ ዋሕይ ነው። የዛሬ 1400 ዓመት የተጀመረ አዲስ እምነት አይደለም። ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 45 ላይ ጌታችን በ استفهام التقرير ሲያጸድቀው ምን ይላል? واسأل من أرسلنا من ሁለተኛው ምክንያት ምንድን ነው?